422 ሜጋባይት ወደ 48.8 ሜጋባይት የማይታመን ነው። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የቻናል ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ የቻናል ቤተሰቦች በጣም ምርጥ ሶፍትዌር ይዤላችሁ መጥቻለሁ። ለእናንተ የሚመጥን እጅግ በጣም ብዙ ጥቅም ያለው ምርጥ ሶፍትዌር ነው ይዤላችሁ የመጣሁት። ይሄም ሶፍትዌር HandBrake ይባላል። ማንኛውንም ቪዲዮ quality ው ሳይቀንስ በትልቅ size ያለን ቪዲዮ size ኡን እጅግ ወደ ትንሽ size መቀየር የሚችል ወይም ደግሞ compress ማድረግ የሚችል በጣም ምርጥ ሶፍትዌር አሳያችኋለሁ ማለት ነው። አብራችሁኝ ቆዩ። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሌን subscribe በማድረግ እንደዚሁም የደወል ምልክቱን አንድ ጊዜ በመጫንና all የሚለውን በመምረጥ ለቻናል ቤተሰብ እንዲትሆኑ በዚህ አጋጣሚ ጋብዛለሁ። በቀጥታ ወደ ቪዲዮ እንለፍ። እሺ፣ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ከዚህ በኋላ ኮምፒውተር የተጨናነቀ memory የሞላ ምናምን ማለት አያስፈልግም ማለት ነው። ምክንያቱም ይህን ሶፍትዌር ተጠቅመን በጣም ትልቅ size ወይም ደግሞ ትልቅ ቪዲዮዎችን quality ያቸው ሳይቀንስ size ኣቸውን compress ማድረግ ስለምንችል ማለት ነው። Memory ያችን አይጨናነቅም። ሌላው ደግሞ specially ለ YouTuber ኦች፣ ዩቲዩብ ላይ ለምትሰሩ ልጆች ቪዲዮ edit ካደረጋችሁ በኋላ ወይም ከቀረጻችሁ በኋላ file size ኡ ትልቅ ይሆናል ብዙ ጊዜ፣ እኔንም ስለሚያጋጥመኝ ማለት ነው። ስለዚህ quality ው ሳይቀንስ ቪዲዮአችሁን compress አድርገን ወይ ደግሞ size ኡን ቀንሳችሁ upload ማድረግ ትችላላችሁ ማለት ነው። ስለዚህ application ኑ ማነው ሶፍትዌሩ HandBrake ይባላል። እዚህ ላይ እንደምታዩት ይህንን ይመስላል application ማነው ሶፍትዌሩ ማለት ነው። ስለዚህ already እኔ download አድርጌዋለሁ። ለእናንተ download link ኡን comment ላይ መጀመሪያ ላይ ያስቀምጥላችኋለሁ ማለት ነው። እሱን ተጠቅማችሁ download ታደርጋላችሁ። ቴሌግራም ቻኔል ላይ በማስቀመጥ link ኡን አስቀምጥላችኋለሁ ማለት ነው። ሶፍትዌሩ property ውን ብናይ እዚህ ላይ 12 ሜጋባይት ነው። በጣም ትንሽ ነው። በቀላሉ ማውረድ የሚችል ነው። ምንም ያን ያክል data ወይም ደግሞ ኢንተርኔት የሚያስፈልገው አይደለም። በቀላሉ ማውረድ የምትችሉት ነው። ስለዚህ እንዴት ይሰራል የሚለውን ከጫነ በኋላ አሳያችኋለሁ ማለት ነው። ስለዚህ እንደ ማንኛውም ሶፍትዌር right click አድርጋችሁ run as administrator ማለት ወይም ደግሞ double click አድርገን እንጭነዋለን ማለት ነው። Next እንላለን። ከዛ አሁንም next ትሉታላችሁ። ከዛ install ትሉታላችሁ። በጣም ፈጣን ነው እንደምታዩት፣ ምክንያቱም size ኡ በጣም ትንሽ ስለሆነ ጨርሷል። በቃ finish እያለ ነው። እዚህ ላይ እንደምታዩት ተጭኗል። አሁን እከፍተዋለሁ ማለት ነው። በጣም ትወዱታላችሁ። ኮምፒውተራችን በተለያዩ ትልልቅ ቪዲዮዎች ብዙ ጊዜ ይጨናነቃሉ። ስለዚህ በዚህ compress በማድረግ memory ያችን manage ማድረግ እንችላለን ማለት ነው። ስንከፍተው ይህንን ነው የሚመስለው። ስለዚህ ጎትተን እዚህ ውስጥ ማስገባት እንችላለን፣ drop ማድረግ እንችላለን። ወይም እዚህ ላይ በግራ በኩል መተን ብዙ ቪዲዮ ከሆነ folder የሚለውን መርጠን ማስገባት እንችላለን። አንድ ፋይል ከሆነ ደግሞ ይህችን ታችኛዋን ተጠቅመን እናስገባለን ማለት ነው። ከዛ በፊት ለእናንተ ለማሳየት አንድ ቪዲዮ አስቀምጫለሁ። ለዩቲዩብ የሰራሁት ነው። አሁን upload የማደርገው ማለት ነው። እዚህ ላይ እንደምታዩት ያስቀመጥኩት ቪዲዮ ነው። መጀመሪያ size ኡ ምን ያክል እንደሆነ እንየው። እዚህ ላይ እንደምታዩት 422 ሜጋባይት ነው። 422 ሜጋባይት የ16 ደቂቃ እዚህ ላይ እንደምታዩት 16 17 minute ነው የሚቆየው። ግን size ኡ እንደምታዩት በጣም ትልቅ ነው፣ 422 ሜጋባይት። ስለዚህ ይሄንን ከ50 ሜጋባይት በታች አድርጎ መቀየር ይችላል። እንዴት እንደምናደርገው ደግሞ አብረን እንይ። ስለዚህ ወደ ሶፍትዌሩ እንመለስና አንድ ፋይል ስለሆነ የማስገባው ወይ ጎትቼ አስገባዋለሁ ወይም ደግሞ እዚች ላይ ፋይል የሚለዋን click ሳደርግ በዚህ መንገድ ይከፍትልኛል ማለት ነው። ስለዚህ ቪዲዮ desktop ላይ ስለሆነ ያለው desktop እንመርጣለሁ። ከዛ ይሄ ቪዲዮ ነው፣ አንድ ቪዲዮ ብቻ ነው desktop ላይ ያስቀመጥኩት። ስለዚህ በዚህ መንገድ ያስገባዋል ማለት ነው። ከዛ እዚች ላይ እንወርድና ታች የምታዩት save as የሚል አለ። Compress ካደረኩ በኋላ የት ላደርግልህ ነው የሚለው። ስለዚህ browse ብላችሁ እዚህ ላይ የፈለጋችሁትን ቦታ መምረጥ ትችላላችሁ።
ስለዚህ በቀላሉ እንድናየው desktop መልሼ ልምረጥለት፣ desktop ላይ እንዲያስቀምጥልኝ ማለት ነው። ከዛ ታች እንደምታዩት file type ኡ MP4፣ ወደ MP4 ነው እንዲቀይርልኝ የፈለግኩት። ስለዚህ ይቺን አጥፍታችሁ እዚች ላይ ስሙን ማለት ነው .mp4 ብላችሁ በራሳችሁ መጻፍ ትችላላችሁ፣ ወይም ደግሞ ልክ እንደ ቅድሙ መምረጥ ትችላላችሁ ማለት ነው። ከዛ ይህን ካደረግን በኋላ እዚች ላይ ወጥተን start encode የሚል አለ፣ start encode የሚል አለ። እሱን click ማድረግ ነው። እሺ፣ ምንድነው እያለኝ ያለው? "You can not encode to a file with the same path and file name" ነው የሚለው። ተመሳሳይ ስም ስላለው encode ማድረግ አልችልም ነው እያለ ያለው። ምክንያቱም እዛ ላይ ያለው ስም እና አሁን compress ከሆነ በኋላ ደግሞ የሰጠሁት ስም ተመሳሳይ ስለሆነ ነው እንደዛ እያለኝ ያለው። ስለዚህ ስሙን ለመለየት የሆነ ነገር ልጨምርበት፣ እዚህ ላይ compressed ማለት እችላለሁ። Compressed ከሆነ በኋላ አሁን start እለዋለሁ፣ ጀመረ ማለት ነው። ተመሳሳይ ፋይል ስለሆነ፣ compress ከሆነ በኋላም ፋይሉን አንድ አይነት ስላደረግኩት ነው። ተመሳሳይ ስም ስለሆነ በዚህ መንገድ encode ማድረግ አልችልም ያለኝ ማለት ነው። አሁን እንደምታዩት እየቀየረ ነው። እዚች ላይ ነው የምናየው በምን ያክል መጠን እየቀየረ መሆኑን እዚህ ላይ እናየዋለን። ቢያንስ ከ5 እስከ 10 ደቂቃ ይፈጅበታል ይሄንን ለመቀየር ማለት ነው። ስለዚህ ጨርሶ ሲመለስ እንገናኛለን ማለት ነው። Compress ካደረገ በኋላ እንገናኝና በምን ያክል መጠን compress እንዳደረገው እናያለን ማለት ነው። እሺ፣ እንደምታዩት አሁን ጨርሷል። Finished እያለ ነው። ስለዚህ ይህንን እንዘጋዋለን ማለት ነው። ከዛ የተቀየረው ቪዲዮ ይሄው እዚህ ላይ ያስቀምጦልናል። ወደዚህ ላምጣውና ከቅድሙ ጋር ያለውን ልዩነት በደንብ እናየው። እንግዲህ ወደ ስንት ሜጋባይት እንደቀነሰው ልዩነቱን ማየት ይቻላል ማለት ነው። Wow፣ የሚገርም ነው። 48.8 ሜጋባይት። ይሄኛው ምን ነበር፣ ስንት ነበር ቅድም ያየነው? 422፣ 422 ሜጋባይት ወደ 48.8 ሜጋባይት የማይታመን ነው። እጅግ በጣም በከፍተኛ ሁኔታ ነው የቪዲዮአችንን size የሚቀንሰው፣ compress የሚያደርገው ማለት ነው። ሁላችሁም እንደምትወዱት እርግጠኛ ነኝ። Quality ውን ደግሞ እናየው፣ እንክፈትና ይሄው compress የሆነውን ቪዲዮ እንክፈትና quality ው ምን ያክል እንደሆነ እንየው። Quality ውን ምንም አይቀንስም ብያችኋለሁ ቅድም። እኔ ሁሌ የምጠቀምበት ሶፍትዌር ነው። ይሄ እንደምታዩት ነው ቪዲዮ ቁልጭ ያለ ነው። በቃ ይሄ quality ው የሚገርም quality ነው። ያን ያክል እንግዲህ 422 ወደ 48 ማለት I think 10 እጥፍ ማለት ነው። እንግዲህ 10 እጥፍ ነው የሚቀንሰው። ስለዚህ ሁላችሁም እንደምትወዱት እርግጠኛ ነኝ። በተለይ ዩቲዩበሮች በተጠቀሙበት large size ያለው ፋይል ዩቲዩብ ላይ ከመጫን እንደዚህ compress እያደረጋችሁ ብትጭኑት የእናንተ ተከታዮችም download ለማድረግ በቀላሉ ብዙ data አይጠይቃቸውም ማለት ነው። ኦንላይን ለማየትም በዛው ልክ ማለት ነው።
ስለዚህ ይህንን ይመስላል። Like ማድረጋችሁን አትርሱ፣ share አድርጉ፣ comment እንደዚሁም ደግሞ ጥያቄ ካለ comment ላይ ጻፉልኝ። Link ኡን comment ላይ መጀመሪያ ላይ አስቀምጥላችኋለሁ። በዛ download አድርጋችሁ መጠቀም ትችላላችሁ ማለት ነው። ለዛሬው የመጣሁት ይህንን ይመስላል። ቻው።